በኢትዮጵያዊነት በእርስ በርስ ጦርነት ውስጥ በተለይ በብልጽግና ደረጃ በከፍተኛ ሹማምንት ደረጃ ሁለቱ የአንድ ሳንቲም ገጽታዎች ናቸው በመባልም ይታወቃሉ። አንዱ ያለ አንዱ መኖር አይችልም፣ ስልጣን ላይ መቀጠልም አይችልም። አንዱ ለአንደኛው ያው አንድ ቤት እንደሆነ ጭምርም በርካቶችም ሲገልጹ ነበር። መቼም አይለያዩም ብሎ ነበር የታሰበው። ጠቅላይ ሚኒስትር አብይ አህመድና ሽመልስ አብዲሳ የኦሮሚያ ክልል ርዕሰ መስተዳድር እንደሚታወቀው አቶ ሽመልስ አብዲሳ በኢትዮጵያ ታሪክ ታይቶ ተደምጦ በማይታወቅ ሁኔታ በአደባባይ ላይ ፈሪሃ እግዚአብሔር የሌላቸው እግዚአብሔር የለውም ብሎም የተናገሩት ማለት ይቻላል። ምክንያቱም ከነሱ ሃይማኖት ከአይሁድና ከአረብ ሃይማኖት ይልቅ የእኛ ኦሮሞማ ይበልጣል በማለት በአደባባይ ተናገሩት። ኦሮሞዎች በሰዓቱ እንዴት ዝምታን እንደመረጡ እንዴት እንዳጨፈጨፉም በርካቶችም ግልጽ ሊሆንላቸው አልቻለም። የኢትዮጵያ ሕዝብ አብዛኛው እንዲህ ነው። ሰይጣን ይግዛችሁ ሲባል ስብከት መሃል እንኳን ዝም ብሎ ሳይሰማ አሜን የሚል ሕዝብ ነው። በርካቶችም የሚገልጹት ስብከት መካከል የሚነገረውን ሁሉ አሜን ማለት የት ያደርሳል? ኦሮሞ እምነት የለውም ወይ? በርካታ ቁጥር ያላቸው ፈሪሃ እግዚአብሔር ያላቸው ኦሮሞች አሉ። ታዲያ ይህን የመሰለ የወረደና የዘቀጠ ንግግር ሲናገሩ ግን እንዴት ዝምታን መረጡ? የኦሮሞ ሰዎች ወይ እስኪ የነሱ አይሁድና አረብ ሃይማኖት ሲባል እንዴት ኦሮሞ ሙስሊም የለም ወይ? ኦሮሞ ክርስቲያን ፕሮቴስታንት የለውም ወይ? እስከ መቼ በዚህ ደረጃ አቶ ሽመልስ አብዲሳ በዚህ ደረጃ ነው። ስለዚህ እግዚአብሔር ላይ እግዚአብሔር እንደዚህ የለም ብሎ የሚያስቡት ሰዎች ሰውን ከመግደል አይደለም የሰው ልጅን ድጋሚ አንስቶ ከመግደልም ወደኋላ አይሉም ብቻ ናቸው ማለት ነው። ምክንያቱም ፈሪሃ እግዚአብሔር የላቸውማ። አቶ ሽመልስ አብዲሳ በርካቶችም እንደሚሉት ሕሊናቸው የሚባል ነገር እንዳው በሕይወት አለ ወይ በማለትም በርካቶችም የገለጹ ናቸው። ምክንያቱም እስከ መቼ በርካታ ቁጥር ያላቸው የእርስ በርስ ግድያና ጭፍጨፋ በኢትዮጵያ ታሪክ ታይቶም ተደምጦም ተሰምቶም በማይታወቅ ሁኔታ ያለቁበት ኢትዮጵያኖችም ብልጽግና አቶ ሽመልስ አብዲሳ የተለያዩ ክልል ርዕሰ መስተዳድሮች ተቀያይሯል። እሺ የአማራው በፖለቲካ ምክንያት ነው ይባል፣ የትግራዩ በፖለቲካ ምክንያት ነው፣ በጦርነት ምክንያት ነው ይባል። የተለያዩ ቦታ ግን ተቀያይሯል። ግን ለምንድን ነው የኦሮሚያ ያልተቀየረው? ለምን ይመስላችኋል? አቶ ሽመልስ አብዲሳ ማለት ከአብይ አህመድ በላይም ስልጣን እንዳላቸው በርካቶችም ሲገልጹ ተስተውሏል። በኦሮሚያ ክልል እየተካሄዱ ባሉት ውጊያዎችም ጭፍጨፋዎችም ዋነኛው ተጠያቂ ራሳቸው እንደሆኑ በርካቶች ይናገራሉ። በተለይ በወለጋ ምድር ላይ በርካታ አማሮች ተጠርቶ ሲገደሉ ከጀርባ ሆኖ የደለቱት ነገሮችን ሸኔ ብሎ ያደራጇቸው ለብቻ ከኦነግ የተለየ ቡድን በእነሱ ስም አንቀሳቅሶ ሴራ ለመጠንሰስ ሲሉ የፈጸሙት ቡድን እንደሆነ ጭምርም በርካቶችም ይገልጻሉ። ምክንያቱም በአንድነትና በህብረት ከምንጊዜውም በላይ ራሱን እያደራጀና እያጠናከረ አሁን ብዙዎቹም ብሶት ይዟቸው ወደ ጫካ እየገቡ ይገኛሉ። ለዚህ ሁላ ሰለባና ምክንያት የሆነው አቶ ሽመልስ አብዲሳ ተቆጥሮ የማያልቅ የንጹሐን ነፍስ በእጃቸው አለ። ጠቅላይ ሚኒስትር አብይ አህመድና አቶ ሽመልስ አብዲሳ አንድ እንደሆኑ ጭምርም ነው። አስተሳሰባቸው፣ አመለካከታቸው፣ የፖለቲካ አቋማቸው፣ አካሄዳቸው አንድ እንደሆነ ጭምርም ነው። በርካታ ቁጥር ያላቸው ንጹህ ኢትዮጵያውያን የሞቱበትም በዚሁ ብልጽግና ሰዓት ነው። ታሪክ ይቅር የማይለው ውድቀትና ውርደት በማለት በርካቶችም ሲገልጹ ተስተውሏል። ምክንያቱም እስከ መቼ የእርስ በርስ ግድያና ጭፍጨፋ እየተባለ ግን በሚዲያ ላይ ይደሰኮራል። ግን መቆም አልቻለም፣ ማቆም አልቻሉም። የአማራ ህዝብን እኮ ወሎን ጠርቶ እኮ ወሎ ኦሮሞ ነው ብሎ በግድ ኦነግ በጣም በሚያሳዝን ሁኔታ የማያውቀውን ማንነት ሊሰጥ ይፈልጋል። ወሎ ኦሮሞ ከሆነ ለምን በኦሮምኛ አፉን አልፈታም? እንደዚህ አይነት የሚባል አባባል የለም። ኦሮሞም አማራም ሆነ ግን የአንድ እናት ልጆች ናቸው። ግን የራሳቸው ማንነት የሚባል ነገር አለ። ኦሮሞ የታገለው እኮ ራሱን ነፃ ለማውጣት እንጂ ሌሎች ማንነት ላይ አይደለም በማለት በርካቶችም ኦሮሞን የማይወክል ድርጊት እንደሆነ ጭምርም በአደባባይ መረጃዎች ሲወጡም ተስተውሏል። የእርስ በርስ ግድያ፣ ነቆራ፣ ጥላቻ የትም አያደርስም። ይህ የትም አያደርስም። እርስ በርስ ተገዳድሎ ተጨፋጭፎ የትም አይደርሱም። ይህ እንደዚህ አይነት ፖለቲካ የወደቀና የዘቀጠ በ21ኛ century እዚህ በዘር ጉንፋን ታሞ ያለው የኢትዮጵያ ሕዝብ ቢኖር በጣም የሚያሳዝነው። በርካቶችም እርስ በርስ እየተጋደሉና እየተጨፋጨፉ ናቸው። በተለይ በመሪ ደረጃ ላይ ያሉት ከየት መጡ የማይባሉ ናቸው። ከሰው ጋር ኖሮ ነው እስከ ዛሬ የመጡት በማለትም በርካቶች የሚገለጹ ናቸው። ወይስ ለብቻ ነው ያደጉት በማለትም ምክንያቱም ትንሽ እንኳን ቅንጣት ታክል ርህራሄ ለህዝባቸው ይኖራችሁ ነበር። በርካታ ቁጥሮች በጣም በሚያሳዝን ሁኔታ በኢትዮጵያ ታሪክ እየሞቱ ናቸው።
ንጹሃኖች እየተገደሉ ናቸው። ለዚህ ሁላ ተጠያቂ ማነው በማለትም ነው። ምክንያቱም ምንም የማያውቁት ንጹሃኖች ሲገደሉ፣ ሲረሸኑ፣ ሲሞቱ ማነው ተጠያቂ? ምንም በማያውቁት ጉዳዮች ላይ ነው እየተገደሉ ያሉት። ስለዚህ እንዴት ሰው እንደው ትንሽ እንኳን ቅንጣት ታክል ርህራሄ አይኖረውም በማለትም ነው ሀሳቡን እየገለጹ ያለው። አቶ ሽመልስ አብዲሳ ምን ነካቸው በማለትም ነው በርካቶችም እየገለጹ ያሉት። በኢትዮጵያ ታሪክ ታይቶም ተደምጦም በማይታወቅ ሁኔታ እርስ በርስ ግድያና ጭፍጨፋ ላይ ነቆራ ላይ ማን ነው ዋነኛው ተዋናይ? እሳቸው አይደሉም ወይ? ጠቅላይ ሚኒስትር አብይ አህመድ እና አቶ ሽመልስ አብዲሳ ተናቦ እንደሚሰሩ ግልጽና ጥርጥር እንደሌለው ጭምርም በርካቶችም ሀሳባቸውን ሲያጋሩም ተስተውሏል። ታዲያ እስከ መቼ ነው በዚህ የሚቀጥለው በማለትም ነው። በርካታ ቁጥር ያላቸው እርስ በርስ ሲገደሉና ሲጨፈጨፉ በዚሁ በኢትዮጵያ ታሪክ ታይቶም ተደምጦም በማይታወቅ ሁኔታ እስከ መቼ ይህ ፖለቲካና ይህ አመለካከት ይህ አካሄድ በማለትም ነው በርካቶች የሚገለጹ ያሉት። ለህዝብ የማይበጀውን አካሄድና አመለካከት ማምጣት ጥሩ አይደለም። ለህዝብ ሰላም ስል ሁሉም የሚከፈለው መስዋዕትነት መክፈል አለበት። ህዝብን ከህዝብ ዘርን ከዘር እያባሉና እያጋደሉ መቀጠል የትም እንደማያደርስ ጭምርም በርካቶቹም የገለጹ ናቸው። በኢትዮጵያ ታሪክ ተወርዋሪውና ነበልባሉ ፋኖ ከምንጊዜውም በላይ ራሱን እያደራጀና እያጠናከረ የሄደበት ዋነኛው ምክንያት ይህ ነው በማለትም በርካቶችም ገልጸዋል። ፋኖ ለዚህም ነው ብሶት የወለደው የህዝብ ልጅ ነው ሲባል በምክንያት ነው ይላሉ በርካቶቹ። ምክንያቱም ህዝብ ላይ ጦርነት ያወጀው ራሱ መንግስት ነው። ስለዚህ ፋኖ ደግሞ በክንዱ ኢትዮጵያን ነጻነቷን፣ እኩልነቷን የሚያረጋግጥበት ጊዜ ነው በማለት በርካቶችም ሲገልጹም ተስተውሏል። ታዲያ በኢትዮጵያ ታሪክ እየተካሄዱ ላሉት ውጊያዎችና ጦርነት፣ የእርስ በርስ ግድያና እልቂት ዋነኛው ተጠያቂ ራሱ መንግስት ነው በማለትም በርካቶችም ሲገልጹም ተስተውሏል። በአማራ ክልል እየተካሄዱ ባሉት ውጊያዎች በዋነኝነት በተለይ የአማራ የእርስ በርስ ግድያና ነቆራ ጥላቻ እስከ መቼ ነው በማለትም ነው። አማራ ህዝብ ላይ የተፈጸመው የታወጀው ጦርነት ልክ አይደለም። ይህ ከተጠያቂነት እንደማያድን ጭምርም ነው። አቶ ሽመልስ አብዲሳ ደግሞ መሪ ተዋናይ ናቸው። ሁሌ የአማራ ህዝብ ሞትና ስቃይ ያስደስታቸዋል። የአማራ ህዝብ መከራ ያስደስታቸዋል። ይህ ማለት በጣም አሳዛኝና አሳፋሪ አንገት የሚያስደፋ ድርጊትና ተግባር እንደሆነ ጭምርም በርካቶችም ሲገልጹም ተስተውሏል። እስከ መቼ በዚህ ሁኔታና በዚህ ደረጃ በዚህ አመለካከት በዚህ አስተሳሰብ ይቀጥላል ይዘለቃል በማለትም በርካቶችም የገለጹ ናቸው። አቶ ሽመልስ አብዲሳ በአደባባይ በርካታ ቁጥር ያላቸው የአማራ ተወላጆች እንደ ቅጠል ሲረግፉ ዋነኛው ተጠያቂና ለዛም ደግሞ ምክንያቱ ዋነኛው እሳቸው እንደሆኑ ጀመረ በርካቶችም የገለጹ ናቸው። አዎ የእርስ በርስ ግድያና ጭፍጨፋ የትም አያደርስም። የንጹሃን ሞት ሰለባ ዋነኛው ተጠያቂ ራሱ ብልጽግና መንግስት እንደሆነ ጀምረም በርካቶችም ሀሳባቸውን እያጋሩ ናቸው። እስከ መቼ የእርስ በርስ ጦርነት፣ እስከ መቼ ነው ሰው እርስ በርስ የምተላለቀው የሚገዳደለው በማለትም በርካቶችም ሀሳባቸውን ሲያጋሩና ሀሳባቸውን ሲያነሱም ተስተውሏል። አዎ የወንድማማች ጦርነት መብቃትና ማቆም እንዳለበት ጀምረን በርካቶችም የገለጹ ናቸው። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ሚዲያችንን ለወቅታዊና ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።